Hello and welcome, guys. እንኳን ወደ YouTube ቻናላችን መጣችሁ። እንዴት ናችሁ? How's work? How's class? Class work ምናምን እንዴት ነው? Whatever's going on ቤት ልጆች እንዴት ናቸው? ሁሉ ነገር ሰላም ነው ወይ? Alright, so እኔ ሊዲያ ነኝ። ይሄ ደግሞ VM English ነው። So ዛሬ ምን እንማራለን መሰላችሁ? በጣም ለ basic beginner ስለሆናችሁ ሰዎች፣ beginner እንግሊዝኛ ገና እየጀመርኩ ነው፣ እንግሊዝኛ ገና መጀመሪያዬ ነው፣ or ከስር መሰረቱ መማር እፈልጋለሁ፣ ተምሬያለሁ፣ ግን አንዳንድ ነገሮች ድጋሚ መማር ያለብኝ ነገሮች አሉ ብላችሁ የምታስቡ ከሆነ ይሄ ፕሮግራም ለእናንተ ነው። አብራችሁን practice እያደረጋችሁ በቆያችሁ ቁጥር ትጠቀማላችሁ። Because የምንሰራላችሁ ቪዲዮ አብረን level ከፍ እያደረግን የእንግሊዝኛ ችሎታችን እያዳበርን እንድንሄድ ነው። እና ከምንም ነገር በላይ ደግሞ ይሄ class practice oriented የሆነ class ነው። Practice እንድታደርጉ ይጋብዛችኋል ማለት ነው። እናንተ ተምራችሁ እንግሊዝኛ ሊሆን ይችላል or አሁን እዚህ የምትማሩትን በደንብ practice እንድታደርጉ፣ እንድታጠኑት፣ እንድትጠቀሙበት፣ ምክንያቱም የተማራችሁትን ነገር practice ማድረግ ነው ዋና እንትን ያለው፣ አለበለዚያ መማሩ ምንም ጥቅም የለውም። እና ያንን ነገር ይዘን ስለሆነ የመጣንላችሁ አብራችሁን ቆዩ፣ practice አድርጉ፣ note ያዙ፣ ቪዲዮን እያቆማችሁ መለማመድ አትርሱ። So ዛሬ የምንማረው ስለ cardinal numbers እና ordinal numbers ነው። Cardinal numbers እና ordinal numbers ምንድን ናቸው? Numbers number ሲባል እናውቃለን፣ ያው ቁጥር ማለት ነው አይደል? ነገር ግን ቁጥር ለምንድን ነው በሁለት የሚከፈለው? እንዴትስ ይከፈላል? ለምንስ ተከፋፍሎ እንደዚህ አይነት እንትን ያደርጋል የሚለውን ነገር እናያለን። በጣም ጠቃሚ lesson ነው። በጣም ጠቃሚ ቪዲዮ ነው። Subscribe በማድረግ ጀምሩ። Stay tuned. Okay, so cardinal numbers እና ordinal numbers የምንላቸው ምንድን ናቸው? Right, so በመጀመሪያ numbers የሚባል ነገር አለን አይደል? ቁጥሮች የሚባል ነገር አለን። So ቁጥር ስንቆጥር እንዴት ነው የምንቆጥረው? በአማርኛ በእንግሊዝኛም እንዴት ነው የምንቆጥረው? አንድ ሁለት እያልን ነው የምንሄደው፣ or one two three እያልን ነው አይደል የምንሄደው? Normally እንደሱ አይነት አቆጣጠር ምን እንለዋለን? Cardinal numbers እንለዋለን። ምንድን ነው የሚባለው? Cardinal numbers. Very nice. Cardinal numbers. Okay, so cardinal numbers የምንለው የምንጠቀምበት ነገሮችን ለመቁጠር፣ ለምሳሌ እዚህ ቤት ውስጥ አሁን ስንት ወንበር አለ ብትሉኝ አንድ ሁለት ሶስት አራት ብዬ ነው አይደለ? Well, በዛ case ምንድን ነው የምለው in English? 1 2 3 4 5 እያልኩኝ እሄዳለሁ። Normally እስካሁን የምንቆጥርባቸው አይነት መንገዶች normally አንድ ሁለት ያለን ስንቆጥር it's called cardinal number አቆጣጠር ይባላል። ሌላው ነገር አሁን እንደዚህ አንድ ሁለት ብዬ የቆጠርኳቸው ነገሮች ጠቅለል አድርጌ በቁጥር ስንት እንደሆኑ ለመናገር፣ total ወይም ጠቅላላ ድምራቸውን ለመናገር ስፈልግ ምን እጠቀማለሁ? አሁንም cardinal numbers እጠቀማለሁ ማለት ነው። ለምሳሌ እኔ ሶስት ውሾች አሉኝ ለማለት ብፈልግ ጠቅለል አድርጌ ያሉኝን የውሻዎች የእነሱን ቁጥር የምናገረው በዚሁ በ cardinal number ነው ማለት ነው። ምክንያቱም ምን ብዬ ስላወራው ሶስት ስላልኩኝ ሶስት የምትለው ቁጥር ካርዲናል ቁጥር ናት ማለት ነው። ሌላውና ዋነኛው ነገር cardinal number የምንጠቀምበት case ሰዓት ለመናገር ነው። ሰዓት ለመናገር ነው። So እስኪ አሁን ለምሳሌ ዴቭ ስንት ሰዓት ነው? How would you tell me ስንት ሰዓት እንደሆነ? So እናንተም ደግሞ እስኪ በዚሁ practice ስንት ሰዓት እንደሆነ እናንተ ንገሩኝ። እኔ አሁን ዴቭን ደግሞ ጠይቀዋለሁ ማለት ነው። So ዴቭ ስንት ሰዓት ነው ሰዓቱ አሁን?
አሁን 4 ሰዓት ነው።
4 ሰዓት። So how would you say it in English? What time is it?
It is 4 o'clock.
4 o'clock. ስለዚህ አያችሁ ልክ ሰዓት ለመናገር ስንፈልግ it's 4 o'clock, it's 8 o'clock ምናምን እያለን በካርዲናል ቁጥር ነው የምንናገረው ማለት ነው። So አሁንም once again cardinal numbers የምንላቸው ምን አይነት ቁጥሮች ናቸው? What are cardinal numbers? እስኪ አብረን እንቁጠር ከዴቭ ጋር፣ እናንተም አብራችሁን say 1 2 3 እስኪ say እስከ 10 or እስከ 20. Let's just remind ourselves cardinal numbers እነማን እንደሆኑ። Let's count. One, two, three, four, five,
One, two, three, four, six, seven, eight, nine, 10,
seven, eight, nine, 10, 11, 12, 13, 14, 15 እያለን እንሄዳለን up to infinity, up to millions and billions and trillions and quadrillions አይደለ?
Yes.
እንደዛ የምንቆጥርበት መንገድ፣ normally የምንቆጥርበት መንገድ ካርዲናል ይባላል። ካርዲናል አቆጣጠርም ቁጥሮችን ለመቁጠር እንዲሁም amount ጠቅላላ ድምር ለመናገር እንዲሁም ደግሞ ሰዓት ለመናገር እንጠቀምበታለን ተባብለናል አይደለ?
Yes.
Okay, so አሁን ደግሞ እስኪ cardinal number ን በመጠቀም በእንግሊዝኛ እስካሁን ቁጥር ብቻ እንዳይሆንባችሁ sentence ኦች እንሰራለን ማለት ነው። ለምሳሌ ቅድም እንዳልኳችሁ "I have three dogs" ብያችኋለሁ አይደለ? እኔ ሶስት ውሾች አሉኝ ብዬ ያልኩት ሶስት የሚለውን ቁጥር ካርዲናል የሆነውን ቁጥር በመናገር ነው። ለምሳሌ if I said አሁን ደግሞ ሰዓት ነግሮኛል አይደለ? He said 4 o'clock. It's 4 o'clock. እስኪ give me an example of a cardinal number. በ cardinal number እስኪ የሆነ
Example?
Yeah.
Okay.
Give me examples.
እሺ፣ ለምሳሌ እድሜን ምናምን ለመናገር አይሆንም?
Yeah, I am 30, 34 years old. I am 26 years old.
No, I'm not. I'm not 34.
Of course you're not. I'm just trying to, there is a lot of people that are 34 out there.
Okay.
34 እድሜ የሆናቸው ሰዎች ብዙ ሰዎች አሉ እና እነዛን ነው እየወከልኩ ያለሁት። Anyways, እሺ, give me an example.
እሺ፣ ለምሳሌ I woke up at 4 o'clock this morning.
I woke up at 4 o'clock. አሁን 4 o'clock ብላችሁ የምታወሩት ሰዓቱን ዛሬ ጠዋት ስንት ሰዓት ተነሳችሁ? 4 ሰዓት ተነሳው እያለ ነው ዴቭ እና 4 o'clock ነው የተነሳው ሰዓት ለመናገር ተጠቀመበት ማለት ነው። Very nice. Okay, another example.
ሌላ ደግሞ ለምሳሌ she has three cats as a pet.
She has three cats. She has three cats as a pet. እሷ ስንት ድመቶች አሏት? እንደ pet?
ሶስት ድመቶች አሏት።
ሶስት ድመቶች አሏት።
Yes.
ሶስት ድመቶች አሏት። Okay, give me another one.
ሌላ ደግሞ
በ cardinal numbers የምንሰራቸው ማለት ነው።
እሺ፣ ለምሳሌ the party starts at 7 o'clock sharp.
The party starts at 7 o'clock sharp. ፓርቲው ስንት ሰዓት ነው የሚጀምረው? At 7 o'clock sharp።
7 ሰዓት።
ስለዚህ አሁንም ሰዓት በምን እየተናገርን ነው ማለት ነው? በ cardinal numbers ማለት ነው። ስለዚህ cardinal numbers ማለት ይህንን ይመስላል። ሰዓት ለመናገር፣ ድምር የነገሮች የቁጥሮች ድምር ለመናገር እንዲሁም ራሱ ቁጥር count ማድረግ ማለት ምን ማለት ነው? መቁጠር ማለት ነው አይደለ?
Yes.
ወይ ቁጥርም ለመቁጠር አንድ ሁለት ለማለት እንጠቀምበታለን ማለት ነው። አሁን ደግሞ ወደ ordinal numbers እናልፋለን ማለት ነው። Ordinal number ኦች ምንድን ናቸው፣ ምን አገልግሎት አላቸው ወደሚለው ደግሞ እናልፋለን። Okay, ወደ ordinal numbers ተመልሰናል። Ordinal numbers ደግሞ ምን አይነት አገልግሎት አላቸው መሰላችሁ? እንደዚህ አንደኛ፣ ሁለተኛ፣ ሶስተኛ ኛ ኛ ኛ እያልን የምንጨምርባቸው የምንሄድባቸው ማለት ናቸው በአማርኛ። In English ደግሞ ምንድን ነው የምንጨምረው? ከአንድ እስከ ሶስት ላሉት ST፣ ND እና RD እንጨምራለን። First, second and third ማለት ነው። አንደኛ፣ ሁለተኛ እና ሶስተኛ።
ሶስተኛ።
አዎ፣ ከዛ በኋላ ላሉት ምንድን ነው የምንጨምረው? TH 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 ብቻ እያደረግን the ዝ አይደለም፣ fourth fifth አይደለም፣ the። እሺ፣ first, second, third ካላችሁ በኋላ እስከ ሶስተኛ ድረስ ከዛ በኋላ ምን እያላችሁ ነው የምትሄዱት? Fourth, fifth, sixth, seventh, eighth እያለን እንሄዳለን ማለት ነው።
fifth, Yes.
ልክ ከዛ 11 ጋር ደግሞ ስንደርስ 11 12 እያለን ስንሄድ 11th, 12th, 13th, 14th እያልን እንሄዳለን ማለት ነው። እነዚህ cardinal number ኦችን ደግሞ የምንጠቀምባቸው ወይም ኛው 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 እያለን የምንሄድበት በአማርኛ ማለት ነው። ይሄኛው ደግሞ አቆጣጠር ዘይቤ ለምንድነው የሚጠቅመን? የመጀመሪያው position ለማሳየት ነው። Position ማለት የአንድ ነገር አቀማመጥ ወይም placement ቦታ አቀማመጥ ማለት ነው። ለምሳሌ ስንተኛው ረድፍ ላይ ነው የተቀመጥከው ብትባሉ what would you say? I'm on the fourth row. ረድፍ ምንድን ነው የሚባለው በእንግሊዝኛ?
Row.
ረድፍ እንዲድርድር row. I'm on the fourth row. I'm on the first row. ከዛ ቀጥሎ ከ position ውጪ placement rank። Rank ማለት ምን ማለት ነው?
ደረጃ።
ደረጃ። ትምህርት ቤት ስንተኛ ነበር የምትወጡት ብትባሉ አንድ ሁለት ወይም 10 ምናምን አትሉ። ምንድን ነው የምትሉት? አንደኛ ወይም ሁለተኛ ነው አይደል የምትሉት?
Yes.
ሌላው ይቅርና ስንተኛ ፎቅ ላይ ነው ያላችሁት ብትባሉ አንድ ስምንት ምናምን ትላላችሁ? አትሉ። ምንድን ነው የምትሉት? ትክክለኛው አነጋገር ምንድን ነው? I'm on the eighth floor, I'm on the first floor, I'm on the second floor ነው የምትሉት። Most importantly ግን ordinal numbers ን የምንጠቀመው ምን ለማድረግ ነው መሰላችሁ? In English case ነው፣ ቀን ለመናገር ነው። ለምሳሌ what's the date today, Dave?
Today is Wednesday.
Date. What is the date today?
ቁጥር ነው።
Yes, what's the number?
I think it's 20.
20th.
20.
ምንለው 20th of March.
March. Yeah.
Exactly. ስለዚህ አንዳንዶቻችሁ አሁን ለምሳሌ ኦ ያገባሁበት፣ when did you get married፣ መቼ ነው ያገባሽው ስትባሉ ምን ብላችሁ መመለስ ትችላላችሁ? I got married on 1st of July. I got I so አሁን እኔ ለምሳሌ ምን ማለት እችላለሁ መሰላችሁ? ልደቴ December 21 ላይ ነው ለማለት ስፈልግ my birthday is on 21st of December ብዬ ነው ማወራው ማለት ነው። So እነዚህን ቁጥሮች ስትቆጥሩ 11፣ 12 እያላችሁ ስትሄዱ 11th፣ 12th፣ 13th፣ 14th እያላችሁ ትሄዳላችሁ ብያችኋለሁ አይደል? ነገር ግን ልክ 20 ጋር ስትደርሱ ወይም 20፣ 30፣ 40 ምናምን ማለት ሲኖርባችሁ ደግሞ እነዚህ ድፍን ድፍን ቁጥሮች እንደዛ ጋር ስትደርሱ ደግሞ የት የምትለው የምትጨምሩት TH ብቻ ሳይሆን የት፣ እዚህ screen ኑ ላይ እንደምታዩት የት የት እየጨመራችሁ ነው የምትሄዱት ማለት ነው። 20th፣ 30th፣ 40th። አሁን ለምሳሌ my parents celebrated their 30th wedding anniversary። ምናቸውን አከበሩ? 30ኛ ዓመት የጋብቻ ኢዮቤልዩ ነው የሚባለው በአማርኛ። ኢዮቤልዩዋቸውን አከበሩ ነው አይደለም የሚባለው?
አከበሩ። Yes.
አዎ። ስለዚህ 30th፣ 40th፣ 50th እያላችሁ ትሄዳላችሁ ማለት ነው። የት ነው የምትጨምሩት። አሁን first፣ second ብለናል አይደለ? Third፣ fourth፣ fifth እያላችሁ ትሄዳላችሁ። ከዛ 11 ጋር ስትደርሱ 11th፣ 12th፣ 13th እያላችሁ ትሄዱና ልክ 20 ጋር ስትደርሱ 20th፣ ከዛ 30th፣ 40th፣ 40ኛ፣ 50ኛ እያላችሁ ነው ማለት ነው። ነገር ግን ለምሳሌ pair ቢሆኑ ቁጥሮቹ፣ ለምሳሌ 21 ማለት ቢኖርባችሁ ምንድን ነው የምትሉት? እዚሁ 21ኛ ነው አይደል የምትሉት? አንድን ብቻ ነው ኛ የምትሏት። ያኛውን እንደ ቅድም እንዳልኩት በካርዲናል ነው የምትጠሩት። 20ን በካርዲናል ትጠሩትና አንድን ግን ከ20 ጋር ያለውን አንድ በ ordinal ትጠሩታላችሁ ማለት ነው። እንዴት ታደርጋላችሁ? 21st, okay, 21st። 22ኛ ሲሆን ምንድን ነው የምትሉት? 22nd።
Yes.
22nd። 23ኛ?
23rd.
23rd, very nice። 24ኛ?
24th.
24th። ስንተኛ ልደትህን ነው ያከበርከው? I just celebrated my 24th birthday. Okay. ስንተኛ ምግብህ ነው ዛሬ ስትበላ? This is the